እባብ ልቡን አይቶ አሉ ደሃ ደሃ ስትል ማለት ነው። ደሃ ያለቻቸው ልጆች ዛሬ ላይ የቱ ጋር እንዳሉና ማለት ነው። እሷ ግን ከነሱ እግር በታች አደረጋ። ደሃ የደሃ ልጅ ገረድ ስትላቸው የነበሩት እነ ሊያ እነ ምናምን ምስክር ሊሆኑ ይችላሉ። እግዚአብሔር የልቧን አይቶ ማለት ነው እነሱም ከእሷ በላይ እሷ ከእግራቸው በታች አደረገ። ጥሩ አይደለም። ሰው መናቅ ጥሩ አይደለም። አይደለም።
እነዚህ ልጆች ነገ ጠዋት እኮ ቲክቶኩን እንትን ኦንላይን ይሄ ወይ እንትን ይገባሉ እኮ፣ ሲያድጋሉ ምን ይላሉ ገባሽ? ሲያድጉ ይሄን ሚዲያ ሊጠቀሙ ይችላሉ የልጅ ልጆቿ።
ያሉ ማየት ራሱ ባይፈልጉ አበሻ ተንኮለኛ ነው። የኔ እናት ቁጭ ብሎ ያሳያቸዋል። ሳምሪ ሳምሪ ስትዘል ነው የወረደባት። መዝለልም ጥሩ አይደለም። ከኢትዮጵያ የመጡ ሰዓት አይደለ? ከኢትዮጵያ አዎ እኮ አርግዛ እንደነበረ እንትን ብዬ እኮ፣ ግን ቢሆንም እንትን ብላ ነው ስትዘል ነው፣ ፈልጋ ነው ያስወጣችው። እሱ ፈልጋ ነው። እሱን አይቼዋለሁ። ናቲ ፈልጋ ነው፣ ስላልፈለገች ነው፣ መውለድ ስላልፈለገች ነው።
አይ ነው፣ ኃጢአት ነው እኮ እሱ አልገባትም። ሳምሪን ጎዳለሁ እንትናን ፋኒን ጎዳለሁ ብላ ወደ ኃጢአቱ ነው የምትሄደው። አንደኛ ጥሩ አይደለም።
አሁን እንትን ፋኒን መሸወዷ ነው በእሷ ቤት አውቀ እኮ ነው። ልጁ ምንም ስለማያውቅ ገባሽ ወረደብን ብለው ነው እንጂ መድኃኒት ወስዳ ነው እንዴ አውቃ እሱን ስትፎግሮ ከረፈፍ እንደሆነ ስለምታውቅ ከዛ 24 ሰዓት እየተኛች እየተኛች ማለት ነው።
በኋላ ስልሽ ወደፊትም ሌላ ባል ብታገባ እኳ ምናምን እንደዚህ አስቀጥልም ገባሽ? ይሄ የምታውቀው ሰይጣን ይሻላታል። እንዲያውም ፋኒ እግዚአብሔርን።
ኧረ ፋኒ መልአክ ነው የኔ እናት። እንደዚህ ተገዝቶ እንዴ እናትየው እኮ ወጣ ወጥ እኮ ያለችው እኮ ወጣ ማሳ ያለችው እኮ ለዚች ሁሉ ይቅርታ መጠየቅ አለብሽ። ሰው ጎንበስ ብሎ ሲገዛላችሁ ሲያከብራችሁ ማለት ነው ሲወዳችሁ፣ ኢትዮጵያኖች ስትባሉ ድሮ ማዋረድ ነው ስራችሁ። እግዚአብሔር ይቅር ይበላችሁ፣ እግዚአብሔር ይፈውሳችሁ። እኔ ከኔ ጭምር ግን ዜዶዬ በእውነት እኛ እንደዚህ እንዳንሆን ማለት ነው። በእውነት እግዚአብሔር ለዛ እድሜ ያድርሰን፣ ለልጅ ልጆች ያብቃን። ብዙ ትምህርት ውሰዱ።
ጎዳው ልጆቻችን እንዳይቀየሙ። ልጆቻችን እኮ እንደ እድሜ የሚባል ነገር አለ እኮ። እኔ ራሱ ልጆቼ 18 እና 21 ዓመት ልጆች ናቸው። "Mommy, shame on you, don't like this" ነው የሚሉኝ እኮ what ምናምን። ስለዚህ ተጠንቅቀሽ ነው የምትኖሩ።
በፍቅሩ አሳቦ ሳምሪ ሰብሰብ አድርጎላታል እኮ እግዚአብሔር ለምን ማለት ነው ያሳደጓት እዛ ያሳደጓት ሰዎች ያው አባቷ ሙሉ ጌታ ያው ጥሩ ሰው by the way ሙሉ ጌታ ድሃም ቢሆን ጥሩ ሰው ነው። ጥሩ ሰው ነው። እኔ አዎ ጥሩ ሰው ነው። አሁን አባቷን ራሱ እንደው
ትረዳዋለች ግን ኢትዮጵያ ስትሄድ
አታገኘውም። ለምን ሰውዬው እንትን መንገድ ለመንገድ አንዳንዴ እየሰከረ እምቡሌ እየጠጣ ለመንገድም ራሱ ሳንቲም ይጠይቅሻል አሉ፣ እንትን ይለምናል አሉ።
ምስኪን ምን ያርግ ታዲያ? እንደዚህ አይነት ልጅ ወልዶ እንዲህ ሲሆን ያሳፍራል በጣም።
No፣ ሌላ ልጆችም አሉት እኮ፣ ምን ሆነሽ ነው? ሌላ ልጆች አሉ። የእነሱ ጥፋት ሳይሆን ሰውየው አንደኛ አሁን ታማሚ ነው አሉ። ግን እኔ በጣም ያዘንኩባት ሳምሪ ላይ ማለት ነው የፋኒን ቤተሰቦች ልጆቿን ስታሳቅፍ ማለት ነው አባቷን ስለምታፍርበት፣ አባት ድሃ ቢሆን ቤተሰብ ጨምላቃ ቢሆንም የልጅ ልጆቿን ማሳቀፍ ነበረባት አይደለም?
በጣም እንደ አይዞህ ብትለው ሁሉ ይመለስ ነበር።
አይዞህ ክትተሹ ይሉታል። ግን ምን አለ መሰለሽ ልጆቹን አሳቅፋ እንኳን አንድ ቀን ቪዲዮ ላይ የእሷን አባት አይታችሁ ታውቃላችሁ? እኔ እንደውም ባለፈው ከእናትየው ጋር ተጣልቼ ላወጣባት ስል ማለት ነው ይኸውልሽ እገልሻለሁ ምን አበደች አልኩሽ ሴትዮዋ። ከዛ እኔም ምን ያደርግልኛል ብዬ ተውኩት። ግን በዚህ ራሱ pushing አድርጓት በእውነት በወላጆቹ የሚያፍር ልጅ ማለት ነው። የሌላ የነፋኒ ወላጆች ወዛቸው ስለሚያምር አቋማቸው እንትን ስለሚል የበሉ ስለሆነ ስላላቸው ብላችሁ በእነሱ መኩራት ማለት ነው እራሳችሁን ማስናቅ ነው። እዚህ ውስጥ ያላችሁ ወጣቶች ማለት እናትሽ ሸፋፋ ብትሆን፣ እግሯ የተቆመጠ ቢሆን፣ አባትሽ አይኑ የጠፋ ቢሆን፣ እንደ ሙሉ ጌታ ጥርሱ የወላለቀ ቢሆን፣ አልጋ ላይ ቢተኛም ማለት ነው አባትሽ አባትሽ መጀመሪያ ራስሽን ስታከብሪ ማንም ማለት ነው ያከብርሻል። ካለበለዚያ ግን ቤተሰብሽን አፍረሽበት ልጆችሽን ሌላ የምታሳቅፊ ከሆነ ማለት ነው የሚገርማችሁ ነገር እግዜሩም ራሱ አይጠጋችሁ። ይሄን ልንገራችሁ።
በዚህ አጋጣሚ እኔ እንኳን የኢትዮጵያ ልጆች ብዙ እንደዚህ የሚያደርጉ የሉም፣ ግን የእሷ ገረመኝ።
የእናትየው ጥፋት ነው። እዚህ ጋር አልተጫወተችም game ኡን። እሷ እንንን ስትል ቲክቶክ እንትን ኦንላይን ስታሳልፍ ጊዜዋን ስለኖረች she don't care እሷ life
እናትየውም no እሱን አናሳጣት። ለምን ብትይ ማለት ነው አንደኛ ሀቅ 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 ነው መቼም ሀቅ አንዳንዴ ሀቅ ጥሩ ነው። እናትየው ለልጆቿ እየላከች ማለት ነው አሳድጋለች። ይሄንን ከራሳቸውን የሰማሁት ከጋሽ ሙሉ ጌታ ወላጆች ማለት ነው። ገንዘብ ትልክ ነበረ። By the way ጎበዝ ናት ጂጂ፣ ብልጥ ናት። ልጆቿን ጉያዋ ስር አድርጋ ነው የሌሎቹን ልጆች ስታስገድል የነበረው። ገባሽ? ለነሱ ብላ ነው ብዙ ነገሮች እንትን ያለችውና እሷም ያው እንግዲህ በገንዘብ ቢሆንም ዋጋ ከፍላለች። ለምን ብትይ ማለት ነው አክስትየው ምናምን ብዙ ብዙ በልጆቹ የተጠቀሙ እንትን አለ። ሙሉጌታም ማለት ነው ቢያገባ ሌላ ሚስትም አግብቶ ቢወልድ ማለት ነው ጂጂ በምትልኮ ብር ነው by the way ምን እያለችም እየላከች ልጆቿ እንዲያዙላት ማለት ነው።
ማምጣቷም ትልቅ ቁም ነገር ነው። እንኳን አመጣቻቸው።
ማምጣት ብቻ ሳይሆን እየላከች ብር make እያደረገች ማለት ነው ልጆቿን ያሳደገችው። ግን ብር make አድርጎ ማሳደግ ሳይሆን ልጅን ይዞ ማሳደግ ነው የሚያዋጣው። By the way
ስርዓት ማሳደግ ነው እንጂ እንትን አይደለም እኮ ወርቅዬ። እሷም አላት የራሷ።
ግን ልጆቻችሁን ታጣላችሁ። ልጆች ብር እየላካችሁ እናት ጋር አያት ጋር ማሳደግ ልጆቻችሁን ታጣላችሁ። አትግባቡም። ካደጉ በኋላ ማለት ነው ኑ ልቅጣችሁ፣ ኑ በእኔ መስመር ሂዱ ስትሉ አይሄዱም። ለዚህ እባካችሁ ይሄ ውጭ እየሆናችሁ ልጆቻችሁን ጥላችሁ እንትን የምትሉ ቢቻላችሁ አጠገባችሁ ብታረጉን አብራችሁ ብትቸገሩ። በቀደም ያለችውን ቪዲዮ አልሰማሽም ዜዶ? ውስጤ ነው በጣም የተሰማው። ምን አለ ያኔ 3 ዓመት ነው እንግዲህ ጥላት ሄደችው። ያኔ ጥዬሽ ከሚሄድ ከአንቺ ጋር ብቸገር፣ አንቺን ጥዬሽ ስደት ከሚሄድ በእውነት ተሰማኝ። Record አለኝ። ቆይ አቀናብሬ ሲታረቁ እለቋለሁ። ጌታን ምን አለ ከአንቺ ጋር በተቸገርኩኝ፣ ምን አለ በተደፋው አለች። ጌታን ነው የምልሽ። ምን ያህል ቢሰማት ነው አልኩኝ።
ያላገኘችው ያልሞላላት ነገር አለ። ገባሽ? እንደ big አመጣጧን ታውቀዋለች። እነዚህ ልጆች እንዴት
ስደት እኮ ችግሩ ብርቅርቅ ስለሆነ ብርቅርቅ ነገሩን እያየ
አንዳንዴም ገባሽ ምንም ዝም ብሎ ስትኖሪ life ሽ ምናምን calculate ስታደርጊው ያበሳጭሻል። I know።
ምን አለ ያኔ በያዝኩሽ ያኔ ባልወጣው አለች። እንዴት እንደተሰማኝ ይሄ አሁን እኛ እንደ ቀልድ ነው የምናየው፣ ግን ሌሎቻችሁ ማለት ነው ተማሩበት። ያልፋል፣ ማያልፍ ነገር የለም። ድሮ እኛ ሰፈር የሚገርምሽ ነገር ማለት ድሮ እኔ ልጅ መውለድ ምፈራው የነበረው በምንድን ነው? እኛ ሰፈር ማለት ነው እንደዚህ በጀርባቸው አዝሎ ማለት ልብስ ያጥባሉ፣ ምን ይላሉ፣ ምን ሆኑ? ይኸው ትልልቅ ሰዎች ሆነው ምንም አልሆኑ። ጎንበስ ብሎ መስራት ምንም ማለት ካመጣችሁ ማለት ነው። ካለበለዚያ ደግሞ ተጠንቀቁ፣ ቂጣችሁን ቆጥቡ። ካመጣችሁ ግን ልጆቻችሁን አሳድጉ። እናት ባለጌም ብትሆን ምን ብትል ማለት ነው ራስሽ ያሳደግሽው ልጅ ለመመለስ እንትን ይልሻል። እና ጂጂ ከተናገረችው ነገር የተሰማኝ ነገር ማለት ነው ምን ነው ያኔ ጥዬሽ ባልወጣው ነው እንደዚህ ባላደረግኩኝ፣ ምን ነው እንደዚህ ስደት ባልወጣው ያለችው ውስጤን በጣም ነክቶኛል።
ውስጥም ቢሆን ምናምን እንትን ብትሉም ቅሬታ ቢኖር በቃ ማስረዳት ነው እንግዲህ።
ማንን ነው ማስረዳት? ጂጂን ኑሮ ያላስረዳት ቅዥቢ ሴትዮ ደግሞ ትዞርብኝ። ቅዥቢ እኮ ናት። መድረሳ ማለት ነው። ሳትወጥ ስትቀር ትሰድበኛለች። ኧረ እሷን ራቅ ብሎ ነው የኔ
ልጇ ስሯን ብትሆን እንትን ነው የሆነ ነገር ደግሞ አነብባታለሁ ፊቷ ላይ በቃ አለ አይደል ምን ይሻላል የምትል ነው የሚመስለኝ ሳስባት እኔ።
ቶሎ በሄደችልኝ ይሄ ፋኒ እንደው እንትን ቄስ ምንም ልኮ በወሰደልኝ እያለች እየጸለየች ነው። እኔ እኮ ትታየኛለች እኮ የሚገርምሽ እሷ ሴትዮ የምትፈልገው ምን እንደሆነ ታውቂያለሽ? በዚህ ሰዓት ክብር እንዳላት ሴት ልጇን የምታየው እንደዛ ነው። አሁን አንዳንድ ቤተሰብ ክብር ያላቸው ሽማግሌ ተልኮ እዝጎ ተብሎ ይቅር ተብሎ በቃ እሱ ነው ጥፋተኛ ምናምን ተብሎ ፋኒያውን እንደዛ እንዲያደርግ መስሎሽ የኔ እናት ከድካም ተገላገልኩ ብሎ ነው በዛው የሚቀርልሽ። አርፋችሁ ብትቀመጡ ይሻላል። እንደዛ ነው የምትፈልገው። በቃ ልጇን ምናምን በቃ እንደዛ የለም። መጀመሪያ ያላሳየሽውን ክብር ማንም ሊያከብርሽ አይችልም። አንዳንዴ ልጆቻችሁን ይኸውላችሁ ከልጆቻችሁ ባሎች እና ከልጆቻችሁ ባል ቤተሰብ ጋር ስትደባለቁ ገደባችሁን እወቁ።
በጣም በቃ ልጅሽ ወዳ ካመጣችሁ accept አድርጊ፣
Accept ታደርጋላችሁ። ልጅሽን ጓዳ አስገብተሽ አንቺ ደስተኛ እንድትሆኝ ነው የምፈልገው፣ ግን አስቢበት ትንሽ ብላችሁ ማለት ነው ጊዜ ስጧቸው። በመጨቅጨቅ ሰው አይቀየርም። ይሄ ልንገራችሁ። እኔ አንዳንዴ ልጆቼ ሲያጠፉ ምን እንደማደርግ ታውቂያለሽ? ጌታን ነው የምልሽ። አሁን እንደውም መቅጣት አልችልም። መኝታ ቤት ተዘጋና ማለት ነው እስክሪፕቶና ደብተር፣ እግዚአብሔርን ነው የምልሽ፣ እስክሪፕቶና pardon ማማ ይቅርታ እስኪሉ ድረስ አላስወጣቸው። እግዚአብሔር ነው የምልሽ። የመጀመሪያ ልጄ ማለት ነው የሆነ ጊዜ ላይ በጣም እንትን ብለኝ አንድ ሰዓት መኝታ ቤት አስቀምጫት፣ ከዛ በኋላ ስርዓቷን ያዘች ያዘች፣ በቃ አለቀ። ቆልፌ ማለት ነው። ብትቀጠቅጥ ምን ብትል የራስሽ ጉዳይ፣ እስቲ ምንም እንደምታመጪ አለው። ከዛ ነግርሽ ነው ጽፋ የእሷ ጥፋት በለጠ። ከዛ ይቅርታ ብላ ከዛ በኋላ እግዚአብሔርን ነው የምልሽ ከፈለግን አንነጋገርም እንጂ ማለት ነው እንደው የፈለገ ነገር ቢሆን የሆነ ነገር እንትን ካለች ታስብና ማለት ነው መኝታ ቤቷ ነው የምትሄደው። ታስብና ከዛ ይቅርታ ትልሻለች። ልጆቻችሁ ማጣት የማትፈልጉ ሰዎች ማለት ነው አብራችሁ ቂጣ እንኳን እየጋገራችሁ ቂጣ ቢጠፋ ደግሞ ልጅ ጎበዝ ያደርጋል። By the way ልጆቻችሁን ስትይዙ ማለት ነው እግዚአብሔርን ነው የምላችሁ እንደ ችግር ማለት ነው ጎበዝ የሚያደርግ በዚች ምድር ምንም ነገር አላየሁም። እኔ ባልቸገር ጎበዝ አልሆንም ነበር። ጂጂ እኮ የሆነባት እኮ ሆነ ታውቂያለሽ፣ ከልጅ ጋር መፎካከር እኔ life የኔ life ነው። መፎካከር አያስፈልግም። ብዙ ሰዎች አለው የሚገርምሽ፣ እዚህ እኛ ሀገርም አለው እዚህ በጣም ከልጆቻቸው ጋር እልህ ይያያዛሉ፣ ይፎካከራሉ። እድሜ የሚባል ነገር እኮ አለ እንዴ! ምንድን ነው?
በጣም እንዴ ህፃን ልጅ አይደለችም። እሷም እንግዲህ።